የ2015 በጀት ዓመት የመጀመሪያ 3 ወራት ዋና ዋና የማክሮ ኢኮኖሚና የዘርፎች እቅድ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በጎንደር ከተማ ተገምግሟል። በመድረኩ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በዓመቱ መጀመሪያ ከተያዘው እቅድ አንጻርና ባለፉት ዓመታት ከነበረው አፈጻጸም አኳያ የሩብ ዓመቱን ሪፖርት አቅርበዋል።
የ2015 የመጀመሪያው ሩብ ዓመት አፈጻጸምን ስንመለከት ጠቅላላ ገቢ እንግዲህ 95.18 ቢሊዮን በዚህ 3 ወር ውስጥ ለመሰብሰብ ታቅዶ 93.1 ቢሊዮን ማሳካት ተችሏል። ይሄ ከፍተኛ አፈጻጸም ነው። ከሀገር ውስጥ ታክስ ገቢ ይህንን በሀገር ውስጥና ከቀረጥ ከውጭ ንግድ ቀረጥና ታክስ ለይተን ስናየው ከሀገር ውስጥ ታክስ ገቢ እንደውም ከታቀደው በላይ ነው የተፈጸመው። 50 ቢሊዮን ነበረ እቅዱ። ከእቅዱ በላይ ወደ 51.36 ቢሊዮን ማሳካት ተችሏል።
የመንግስት ፋይናንስ አስተዳደርን በተመለከተ በቀረበው ሪፖርት ወጪን በውጤታማነት ማስተዳደር ላይና ብልሹ አሰራርን በማስወገድ ላይ ትኩረት ተደርጎ መሰራቱ ተገልጿል። የኤሌክትሮኒክ ክፍያ ስርዓት መተግበር ደግሞ አንዱ መንገድ ነው።
የኤሌክትሮኒክ ክፍያ ስርዓት በ152 የፌዴራል መስሪያ ቤቶች ተጀምሮ ይሄን በመተግበሩ በአንድ አመት ውስጥ ከተጀመረ በኋላ ከአመት በታች ያለ ጊዜ ነው of course ወደ 44.4 ቢሊዮን ክፍያ መፈጸም ተችሏል ማለት ነው በፌዴራል መንግስት መስሪያ ቤቶች። ሌላው የኤሌክትሮኒክስ ግዢን ሙከራ ተጀምሯል። በታሰበው መጠን ግን አልሄደም። ይሄም ብልሹ አሰራርን ከማስወገድ ቅልጥፍናን ከመጨመር ትልቅ ሚና ስለሚኖረው አገልግሎትን የተሻለ ከማድረግ አኳያ ይሄም በዛው ተጠናክሮ መቀጠል ይኖርበታል።
ባለፉት 4 ዓመታት በየዓመቱ በአማካይ በ350 ሚሊዮን ዶላር እያደገ የመጣው የወጪ ንግድም በሩብ ዓመቱ ሰፊ ስራ እንደተሰራበት ተገልጿል።
ያለፉትን የ3 ወራት የነበረ አፈጻጸም ስንመለከት close to 1 ቢሊዮን በአጠቃላይ ወደ 976 ሚሊዮን ዶላር ማግኘት ችለናል። ግን እንደው ዘርዘር አድርገን በዘርፎች ስንመለከት ቡና እንደዚሁ ወደ 426 ሚሊዮን ዶላር አግኝተናል። ባለፉት ከቡና ማለት ነው ባለፉት 3 ወራት ከተመሳሳይ ወቅት የ98 ሚሊዮን ዶላር ጭማሪ አሳይቷል። የቅባት እህሎች ተመጣጣኝ የሆነ አሳይቷል። የተወሰነ ቅናሽ ባለፉት 3 ወራት። አበባ ምርት በከፍተኛ ሁኔታ ጨምሯል። ወደ 40 ሚሊዮን የሚጠጋ ጭማሪ አሳይቷል። አምና 122 ሚሊዮን ነበር በዚህ ወቅት ያገኘነው በመጀመሪያ 3 ወር፣ ዘንድሮ 167 ሚሊዮን ዶላር ተገኝቷል።
በአገልግሎት ወጪ ንግድ 1.2 ቢሊዮን ዶላር መገኘቱም ተነስቷል። የፋይናንስ ዘርፍ አፈጻጸምም በ3 ወራቱ እድገት ማስመዝገቡ ተነግሯል።
የባለፉት 3 ወራትንም ስንመለከት በተቀማጭ ገንዘብም በተለቀቀ ብድርም ከአምናው ተመሳሳይ ወቅት ጋር ስናወዳድረው በጣም የተሻለ የሚባል አፈጻጸም ነው። ለምሳሌ በተቀማጭ ገንዘብ አምና በዚህ ሰዓት በ2 ወር ነው፣ ይሄ in fact የ2 ወር መረጃ ነው፣ 2.81 ቢሊዮን ብር ነበር incremental ተቀማጭ የነበረው። ግን ዘንድሮ በ2 ወር ውስጥ በ2015 ማለት ነው ወደ 3 ቢሊዮን የሚጠጋ ተጨማሪ ገንዘብ ተቀማጭ ሆኗል። ብድርም እንደዚሁ አምና በተመሳሳይ ወቅት ወደ 2.5 ቢሊዮን ብር ነበረ። ዘንድሮ ወደ 2.87 ቢሊዮን ብር ተጨማሪ የተለቀቀ ብድር ማየት እንችላለን።
በሩብ ዓመቱ ልዩ ትኩረት ተሰጥቶበት የተሰራው ሌላው ስራ የዋጋ ንረትን ማስተካከል ነው። አቅርቦትን በማስፋትና ምርታማነትን በማሳደግ የዋጋ ንረቱ ላይ ለውጥ መታየቱ በሪፖርቱ ተመላክቷል።
ባለፉት 3 ወራት፣ ተከታታይ 3 ወራት በ2015 ማለት ነው የመጀመሪያው quarter የዋጋ ንረት ሁኔታ እየተረጋጋ መሆኑን ያሳያል። አሁንም በጣም ቀንሷል ብለን የምንኩራራበት ባይሆንም።
በ2015 ሩብ ዓመት አዲስ ወደ ስራ የገባው የነዳጅ ድጎማ ስርዓት ነው። እንደ ሀገር በጊዜ የተገደበ የነዳጅ ዋጋ ማስተካከያ ስርዓት በመተግበሩም ወደ መንግስት ይመጣ የነበረው ኪሳራ መስተካከሉ ተገልጿል።
ስለዚህ በየወሩ ይደርስ የነበረው ኪሳራ፣ ወደ መንግስት ይመጣ የነበረው ኪሳራ on average 10 ቢሊዮን ነበረ በየወሩ ያለውን ስንወስድ፣ 15 ቢሊዮን የደረሰበትም ወር ነበረ። ከዛ እንግዲህ የመጀመሪያውን ዙር shock introduce ስናደርግ የነዳጅ ድጎማውን ሐምሌ ላይ ስንጀምር ጀምሮ ያለው ወደ 4.7 ቢሊዮን ለማውረድ ተችሏል በዚህ ሰዓት ማለት ነው። ባለፉት 2 ወራት ብቻ ታክስም እንደዚሁ ወስነን አንሰበስብም ነበረ። ቁርጥ 2% ታክስ ነበረ በሊትር የምንሰበስበው። ታክስ properly መፈጸም ስንጀምር ደግሞ ባለፉት 2 ወራት ብቻ ወደ 5 ቢሊዮን ብር መሰብሰብ ችለናል ማለት ነው።